ሰላም ሰላም፣ እንዴት ናችሁ? ሰላም ናችሁ ወይ? Subscribe ያላደረጋችሁ subscribe እያደረጋችሁ ቤተሰብ እንድትሆኑ ተጋብዛችኋል። ቪዲዮን ከወደዳችሁት ደግሞ like አድርጉት። ዛሬ የማካፈላችሁ ከ1 ዓመት በታች ለሆኑ ልጆች ዋና ዋና የምላቸውን የማይሰጡ ነገሮች ነው የማካፈላችሁ። ይሄም ለጤናቸው ትክክለኛ እድገት እንዲኖራቸው በጣም ጠቃሚ ነው፣ ብትከተሉት እላለሁ። የመጀመሪያው ጨው ነው። ምንም አይነት ምግብ ስናዘጋጅላቸው ከ1 ዓመት በታች ለሆኑ ልጆች ጨው አንጠቀምም። ይህም የሆነበት ምክንያት ኩላሊታቸው ገና በማደግ ላይ ያለ ስለሆነ ጨውን process ማድረግ አይችልም ማለት ነው። ይሄም ኩላሊታቸውን ሊጎዳ ይችላል። በተጨማሪም ደግሞ የደም ግፊት፣ እንደገና ደግሞ ለልብና ከልብ ጋር የተያያዙ በሽታዎችም ጋር ስለሚገናኝ ጨውን ከ1 ዓመት በታች ለሆኑ ልጆች ማስወገድ አለብን ማለት ነው። በሁለተኛነት የምናየው ስኳር ነው። ስኳርም ከ1 ዓመት በታች ለሆኑ ልጆች አይሰጥም። ጥርሳቸው እያደገ ያለ ስለሆነ ይሄም ደግሞ ጥርሳቸውን የማበስበስ ትልቅ የሆነ አስተዋጽኦ ስለሚያደርግ ምንም አይነት ስኳር መጠቀም የለብንም ማለት ነው። በሶስተኛ ደረጃ ማር ነው። ማር በጣም ለጤና ጠቃሚ እንደሆነ ይታወቃል። ማር አትስጡ የሚሉት የጤና ባለሙያዎች የሚሰጡት ምክር ከባክቴሪያ ጋር በተያያዘ ነው። ማር በተፈጥሮ ተፈጥሯዊ የሆነ ባክቴሪያ አለው እና ከ1 ዓመት በታች ለሆኑ ልጆች አንጀታቸው ውስጥ መርዛማ የሆነ ንጥረ ነገሮችን የማመንጨት ኃይል ስላለው ማርም ከ1 ዓመት በታች ለሆኑ ልጆች አይሰጥም ማለት ነው። በብዛት ሲነገር የሚሰማው ብዙዎቻችን የምናውቀው ደግሞ የላም ወተት ነው። የላም ወተት ከ1 ዓመት በታች አይሰጥም። አንደኛ የላም ወተት ከጡት ወተት ባነሰ ልጆች የሚያስፈልጋቸውን ነገሮች አልያዘም። ይሄም በ iron ና በቫይታሚን ኢ በጣም አነስተኛ ነው። ስለዚህ ያው እስከ 6 ወር የጡት ወተት እንደሆነ የታወቀ ነው። ዋነኛው የላም ወተት የማይሰጥበት ምክንያት ዝቅተኛ የሆነ የ iron ና የቫይታሚን ኢ መጠን ከመኖሩም በላይ ለመፈጨት ከባድ ነው በተፈጥሮ። ሌላው በዚህ ቪዲዮ share ላደርጋችሁ የፈለግኩት የ citrus fruit ኦች፣ grapes ም፣ እነዚህ fruit ኦች ከ1 ዓመት በታች ለሆኑ አይሰጥም። አንደኛ የአሲድነት ባህሪ አላቸው፣ ስለዚህ ሊጎዳቸው ይችላል። ሁለተኛ ደግሞ allergic ም የመፍጠር ኃይል ስላላቸው እነዚህ አይሰጡም ማለት ነው። ሌላው share ላደርጋችሁ የምፈልገው እንቁላል ነው። እንቁላል የፕሮቲን source እንደሆነ፣ ጤናማ ምግብ እንደሆነ ይታወቃል። ነገር ግን ከ1 ዓመት በታች ለሆኑ ልጆች መጀመሪያ እንቁላል ስናለማምድ አስኳሉን በመስጠት ነው ማለማመድ ያለብን። ነጩ ለመፈጨት በጣም ከባድ ነው ከ1 ዓመት በታች ላሉ። ስለዚህ ወደ 8 ወደ 9 ወር ሲደርሱ መጀመሪያ አስኳሉን በመስጠት ሰውነታቸው እየፈጨው እንደሆነ በማየት፣ allergic እንደሌላቸው check በማድረግ ልንጀምር ይገባል ማለት ነው እንቁላል ላይ። ሌላው እዚህ ላይ ቪዲዮን አላስገባሁትም፣ ነገር ግን ያው በ allergic ብዙ ጊዜ ብዙ ህጻናት allergic የሚሆኑት የለውዝ ነው። ስለዚህ የለውዝ ቅቤም በምንሰጥ ጊዜ allergic መሆናቸውን አለመሆናቸውን መጀመሪያ ለይተን መስጠት ይኖርብናል ማለት ነው። ከ6 ወር ጀምሮ ምግብ ስናለማመድ እንዴት ለልጆቼ ምግቦችን እያለማመድኳቸው እንደነበረ ደግሞ ቀጣይ share አደርጋችኋለሁ። የዛሬው ቪዲዮ ግን ይሄንን ይመስላል። ሌሎች የማይሰጡ ነገሮችን ደግሞ comment ላይ ብታሳውቁኝ ደስ ይለኛል። እንማማር። ለዛሬው የነበረኝ ቪዲዮ ይሄ ነው። በቀጣይ ቪዲዮ እስከምንገናኝ እወዳችኋለሁ። ቻው ቻው።